ዶናልድ ትራምፕ ያስተላለፉትን ትዕዛዝ ተከትሎ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤድ በዓለም ዙሪያ የሚሰጠውን እርዳታና ድጋፍ በአስቸኳይ በማቆሙ በበርካታ የአፍሪካ ሀገራት የጤና ድጋፎች እየተስተጓጎሉ ነው። የኢትዮጵያ ዴይሊ ተመልካቾቻችን ለዛሬ አዲስና ወቅታዊ በሆነ መረጃ ተመልሰናል። አብራችሁን ቆዩ። የአሜሪካ እርዳታ መቋረጥ በኢትዮጵያ በሚካሄዱ የጤናና ሰብአዊ እርዳታ ስራዎች ላይ ምን ያስከትላል? ዶናልድ ትራምፕ ያስተላለፉትን ትዕዛዝ ተከትሎ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤድ በዓለም ዙሪያ የሚሰጠውን እርዳታና ድጋፍ በአስቸኳይ በማቆሙ በበርካታ የአፍሪካ ሀገራት የጤና ድጋፎች እየተስተጓጎሉ ነው። ይህ የሆነው ፕሬዚዳንት ትራምፕ የውጭ ፖሊሲያቸውን ውጤታማነትና ወጥነት እስኪገመገም ድረስ ለ90 ቀናት የውጭ ልማት ድጋፍ እንዲቆም ባሳለፉት የስራ አስፈጻሚ ትዕዛዝ ምክንያት ነው። ቀደም ሲል የነበረው የአሜሪካ አስተዳደር ለጤና፣ ለግብርና፣ ለትምህርት፣ ለኢነርጂና ለዲሞክራሲያዊ አስተዳደር ለዓመታት የሚውል በቢሊዮኖች የሚገመት ዶላር ድጋፍ አድርጎ ነበር። ዩኤስኤድ የሚያደርገው የጤና ድጋፍ ለአፍሪካ ወሳኝ ሲሆን ኤችአይቪ ኤድስን፣ ቲቢን እና ወባን ለመዋጋት በሚደረገው ጥረት ውስጥ ከፍተኛ ድጋፍ ከሚያደርጉ ተቋማት አንደኛው ነው። ሆኖም የትራምፕን ትዕዛዝ ተከትሎ በድርጅቱ ድጋፍ ስራቸውን የሚያከናውኑ ተቋማት ስራቸው ላይ እንቅፋት እየተፈጠረ ሲሆን መጻኢ ዕድላቸው ምን እንደሚሆን ግራ ተጋብተዋል። በማላዊ በዩኤስኤድ የሚደገፉ ፕሮጀክቶች መቆማቸውን የአገሪቷ መገናኛ ብዙሃን ዘግበዋል። አምስት ትላልቅ እርዳታ ድርጅቶችም ዩኤስኤድ በበርካታ ሀገራት ስራ እንዲቆም በማዘዙ ምክንያት በጤና ተቋማት የሚሰሩ ሰራተኞቻቸው ስራ እንዳይገቡ በደብዳቤ አሳውቀዋል። የዓለም ጤና ድርጅትም ድጋፉ በአስቸኳይ መቆሙ ዝቅተኛና መካከለኛ ገቢ ባላቸው ሀገራት በሚከናወኑ የኤችአይቪ ፕሮግራሞች ላይ የሚፈጥረው ተጽዕኖ በጥልቅ እንዳሳሰበው ገልጿል። የአሜሪካ ፕሬዝዳንት የአስቸኳይ ጊዜ የኤድስ ድጋፍ የሆነው ፔፕፋርን ጨምሮ በአሜሪካ የሚደገፉ ፕሮጀክቶች በዓለም አቀፍ ደረጃ ከ30 ሚሊዮን በላይ የሚሆኑ ሰዎች የኤችአይቪ ሕክምና እንዲያገኙ አድርጓል። በመሆኑም ድጋፉ መቋረጥ ኤችአይቪ በደማቸው የሚገኝ ሰዎችን ለህመምና ለሞት የሚዳርግ እንዲሁም በሽታውን ለመከላከል የሚደረገውን ጥረት አደጋ ላይ የሚጥል እንደሆነ የጤና ባለሙያዎች ስጋታቸውን እየገለጹ ነው። የዓለም ጤና ድርጅት ባወጣው መግለጫ ህይወት አድን የኤችአይቪ ሕክምናዎችና እንክብካቤዎች አቅርቦትን ለማረጋገጥ ከውሳኔው ነፃ እንዲሆኑ የአሜሪካን መንግስትን እንጠይቃለን ብሏል። የትራምፕ አስተዳደር በበኩሉ ማክሰኞ ዕለት ህይወት አድን የኤችአይቪ መድኃኒቶችና የሕክምና አገልግሎቶች ውሳኔው እንደማይመለከታቸው አስታውቋል። ሆኖም ውሳኔው በፔፕፋርም ሆነ በዩኤስኤድ የሚደገፉ ሌሎች ድርጅቶች የወደፊት እጣ ፋንታ ላይ ምን እንደሚያስከትል ግልጽ አይደለም። በአፍሪካ፣ እስያ፣ አውሮፓና በአሜሪካ ያሉ የድርጅቶች ባለስልጣናትም ይህ ውሳኔ ለስራቸው ምን ማለት እንደሆነ እንዲሁም ስራቸው በአስቸኳይ እንዲያቆም የተላለፈውን ትዕዛዝ የሚቀለብስ መሆን አለመሆኑ ግልጽ እንዳልሆነ ለሮይተርስ የዜና ወኪል ገልጸዋል። ቢቢሲ በኢትዮጵያ ያሉ የድርጅቱ እንዲሁም በድርጅቱ የሚደገፉ ድርጅቶች ሰራተኞች ለማነጋገር ጥረት ያደረገ ቢሆንም ለሶስተኛ ወገን ምንም አይነት መረጃ እንዳይሰጡ የሚከለክል ኢሜይል እንደተላከላቸው በመግለጽ መረጃ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። ሆኖም ሮይተርስ የዜና ወኪል ያነጋገራቸው በትግራይ ክልል የማህበራዊ አገልግሎት የጤና እና ልማት ድርጅት ስራ አስኪያጅ ይርጋ ገብረ እግዚአብሔር እያካሄዱት ያሉትን ስራ ጭምር እንዲያቆሙ እንደተነገራቸው፣ ነገር ግን ትዕዛዙ ግልጽ አለመሆኑን አስረድተዋል። ድርጅቱ 30 ሺህ ለሚሆኑ ተጠቃሚዎች የምግብ፣ የኤችአይቪ መድኃኒቶች እና የህጻናት ትምህርት አገልግሎቶችን የሚያቀርበው የዩኤስኤድ በሚያደርገው ድጋፍ እንደሆነም በዘገባው ተጠቅሷል። አቶ ይርጋ ጨምሮም ለሰራተኞቻቸው የየካቲት ወር ደሞዝ መክፈል ይችሉ እንደሆነም ግልጽ አለመሆኑን ለዜና ወኪሉ ተናግረዋል። ሮይተርስ የዜና ወኪል በሌላው ዘገባው ደግሞ በመቶዎች የሚቆጠሩ የዩኤስኤድ ሰራተኞች ያለ ክፍያ ፈቃድ እንዲወጡ እንደተደረጉ እና የተወሰኑትም ውላቸው መቋረጡን አመልክቷል። በተፈጥሯዊና ሰው ሰራሽ አደጋዎች በርካታ ሰብአዊ ቀውሶች እያጋጠሟት ባለችው ኢትዮጵያ ዩኤስኤድ በቀጥታና በበርካታ አጋሮች አማካኝነት ድጋፍ ያደርጋል። እንደ ዩኤስኤድ ሪፖርት ከሆነ በ2022-2023 የበጀት ዓመት ብቻ በሰሜን ኢትዮጵያ ላለው ውስብስብ የአስቸኳይ ጊዜ ምላሽ የቀረበው 1 ቢሊዮን ዶላር ጨምሮ ለኢትዮጵያ 2 ቢሊዮን ዶላር ድጋፍ አድርጓል። ከዚህ በተጨማሪም ለማገገሚያ፣ ለአደጋ ቅነሳና መቋቋሚያ ከ101 ሚሊዮን ዶላር በላይ ድጋፍ ማድረጉን ገልጸዋል። ድርጅቱ በግብርና፣ በምግብ፣ በጤና፣ በምርታማነት፣ በስነ ምግብ፣ በመጠለያና ውሃን ጨምሮ በተለያዩ ዘርፎች ላይ ለሚከናወኑ ስራዎች ድጋፍ ያደርጋል። ከዚህም ባሻገር የዓለም ምግብ ፕሮግራም በአማራ፣ በአፋር እና በትግራይ ክልሎች የገንዘብና የምግብ ድጋፍ እንዲያደርግ የቀጥታ ድጋፍ ሰጥቷል። በኢትዮጵያ የአሜሪካ ኤምባሲ ባለፈው ዓመት ሚያዝያ ወር ላይ ባወጣው መግለጫ በኢትዮጵያ ላለው ሰብአዊ ቀውስ ምላሽ ለመስጠት አሜሪካ በዩኤስኤድ አማካኝነት ተጨማሪ 80 ሚሊዮን ዶላር የሰብአዊ እርዳታ ድጋፍ እንደሚያደርግ አስታውቆ ነበር።
አሜሪካ በዓለም ከፍተኛ እርዳታ የምትሰጥ ሀገር ስትሆን በአውሮፓውያኑ 2023 በጀት ዓመት ብቻ ኢትዮጵያን ጨምሮ 72 ቢሊዮን ዶላር ድጋፍ አድርጋለች። በፔንስልቫኒያ ስቴት ዩኒቨርሲቲ በህብረተሰብ ጤና ትምህርት ክፍል ረዳት ፕሮፌሰር የሆኑት አበባየው ንጉሴ ይህ ድጋፍ ለጊዜውም ቢሆን ያዝ መደረጉ በጤና ተጠቃሚዎች፣ የምግብ ዋስትና ችግር ላለባቸው፣ ለሰብአዊ ቀውስ ለተዳረጉ እንዲሁም ጤና፣ ትምህርት፣ ግብርናን ጨምሮ በድርጅቱ ድጋፍ በተለያዩ ዘርፎች በሚሰሩ ምርምሮች ላይ መስተጓጎልን እንደሚፈጥር ይናገራሉ። ድርጅቱ ባለፉት አስርተ ዓመታት ወረርሽኞችን ከመለየትና በሽታ የሚከሰትባቸው ሀገራት ላይ የአቅም ግንባታ በመስጠት ብዙ አስተዋጽኦ ማድረጉን ያነሱት ዶክተር አበባየው ድጋፉን ማቆሙ በተለይ በዓለም ጤና ጥበቃ ስራ ላይ ከፍተኛ ተጽዕኖን ያስከትላል ይላሉ። በተለይ የኤችአይቪ መድኃኒት በቀጣይነት መውሰድ ስለሚኖርበት የህይወት መጥፋት እንዲሁም የመድኃኒት መላመድን drug resistance ሊያስከትል ይችላል ብለዋል። በሌላ በኩልም አሜሪካ ድጋፍ ከምታደርግላቸው ሀገራት ጋር ባላት ግንኙነት ላይ ክፍተትን እንደሚፈጥር ይገልጻሉ። እርዳታ በነጻ የሚደረግ ባለመሆኑ ተቀናቃኝ ኃይል አገራት ይህንን ክፍተት ለመሙላት እድሉን ሊጠቀሙበት ይችላሉ ሲሉም ውሳኔው በአሜሪካም ላይ የራሱ ጉዳቶች እንዳሉት አስተያየታቸውን ሰጥተዋል። ሆኖም በተለይ እንደ ኢትዮጵያ ባሉ ተፈጥሯዊና ሰው ሰራሽ ቀውሶች ባሉባት ሀገራት ላይ ዳፋው የበዛ ነው ይላሉ። ዶክተር አበባየው ይህንን በሶስት ከፍለው ይመለከቱታል። አንደኛው የምግብ፣ የመጠለያ፣ የውሃና የጤና ተጠቃሚዎች ላይ የሚያሳድረው ተጽዕኖ ሲሆን የእነዚህ አገልግሎቶች መቋረጥም ወረርሽኞች እንዲከሰቱ ምክንያት ይሆናል። ሌላኛው የዩኤስኤድ ፕሮግራም ተቀጣሪዎች ስራ እንዲያጡ ማድረጉ በቤተሰብና በማህበረሰቡ ላይ ስራ አጥነት ማስከተሉ ነው። በዚህም በተለያዩ ሀገራት ያሉ ድርጅቶች ፕሮግራሞችን የሚቆጣጠሩና በተለያዩ ኃላፊነቶች ላይ ያሉ እንዲሁም ጆንስ ሆፕኪንስ ጨምሮ የዩኒቨርሲቲ ፕሮግራሞች ላይ የሚሰሩ አሜሪካውያን ላይም ተጽዕኖ አለው። አሜሪካ የዩኤስኤድን brand ወይም መለያ ለመፍጠር ለበርካታ ዓመታት ሰርታለች የሚሉት ዶክተር አበባየው ይህ መለያ እንዲደበዝዝ ማድረጉ ሌላኛው ተጽዕኖ መሆኑንም ይጠቅሳሉ። የኢትዮጵያ ያለ ዩኤስኤድ ድጋፍ ምን መልክ ይኖራት ይሆን? የተባበሩት መንግስታት እንደ አውሮፓውያኑ 2024 ባወጣው ሪፖርት በኢትዮጵያ ባለው ግጭት፣ የአየር ንብረት ለውጥ፣ የጸጥታ ችግር ምክንያት ለችግር የተጋለጡ ከ21 ሚሊዮን በላይ ሰዎች ሰብአዊ እርዳታ ያስፈልጋቸዋል ብሏል። የኢትዮጵያ ሕብረተሰብ ጤና ተቋም ባወጣው አንድ ሪፖርት እንዳመለከተው በሀገሪቱ ውስጥ በአውሮፓውያኑ 2023 ከ603,000 በላይ ሰዎች ኤችአይቪ በደማቸው የሚገኝ ሲሆን ከመካከላቸው አብዛኛዎቹ ሴቶች ናቸው። በኤችአይቪ የሚያዙ ሰዎች ቁጥር ከአውሮፓውያኑ 2023 ከነበረው ጋር ሲነጻጸር ግን ቅናሽ አሳይቶ የነበረ ቢሆንም በቅርብ ጊዜ የግጭት ቀጠና በሆኑ ክልሎችና በሌሎች አካባቢዎች ስርጭቱ እየተስፋፋ መሆኑን የሚያሳዩ ሪፖርቶች እየወጡ ነው። ዩኤስኤድ በብዛት ትኩረቱን የሚያደርገው ተላላፊ በሽታዎችን በመቆጣጠር ላይ መሆኑን የሚገልጹት ዶክተር አበባየውም ይህ ፕሮግራም ቢቆም የእነዚህ ተላላፊ በሽታዎች ስርጭት መጨመሩ አይቀሬ ነው ይላሉ። በተለይ እንደ ኢትዮጵያ ያሉ ዝግጁ ያልሆኑ ሀገራት ይህ በሚሆንበት ጊዜ እነዚህ በሽታዎች የመስፋፋት እድላቸው የሰፋ እንደሚሆን ይናገራሉ። በተለይ ግጭት በሚካሄድባቸውና በርካታ ሕዝብ በሚኖርባቸው ክልሎች የሰብአዊ ቀውሱን የባሰ ሊያደርገው እንደሚችልም ስጋታቸውን ገልጸዋል። ይህ ሁኔታ ትምህርት የሚሰጥ ነው የሚሉት ባለሙያው መንግስት በእርዳታ ድርጅቶች ላይ ሀሳቡን ከመጣል ይልቅ በአገር ውስጥ ያለውን አቅም ማጠናከርና ቅድሚያ በመስጠት መስራት እንደሚገባው ይመክራሉ። አዲሱ የትራምፕ አስተዳደር የአሜሪካ ሕይወት አድን የሆኑ ድጋፎች እንደማይቋረጡ ቢገልጽም አገራት ለድጋፉ መቋረጥ ዝግጁ ባለመሆናቸው የአሜሪካ መንግስትን ማግባባት ሊያስፈልጋቸው እንደሚችልም ይጠቁማሉ። ውድ ኢትዮጵያ ዴይሊ ተመልካቾቻችን ለዛሬ ይዘንላችሁ የቀረብነው መረጃ ይህንን ይመስል ነበር። ሌሎች አዳዲስ ወቅታዊና ጠቃሚ መረጃዎች እንዲደርሱት የኢትዮጵያ ዴይሊ ቻናልን like፣ subscribe እና share በማድረግ ይከታተሉን። ሰናይ ጊዜን ተመኘሁ።